በኢትዮጵያ የቁርጥ ቀን ልጆች ጠንካራ እርምጃ እየተወሰደበት ያለው የአሸባሪው ቡድን በጦርነት ኢላማ የማይደረጉ በሀገርና በዜጎቿ ጥሬ ሀብት በዓመታት ሂደት ውስጥ የተገነቡ የጤና፣ የትምህርትና ሌሎች አገልግሎት ሰጪ ተቋማትን ጭምር ወደ ፍርስራሽነት ቀይሯቸዋል። በወሎ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል መምህሩ አደራጀው አለሜ አሸባሪው ህወሓት በወረራቸው ቦታዎች ሁሉ ያደረሳቸው ጥፋቶች ከባድ በመሆናቸው ህዝቡ ተደራጅቶ በተባበረ ክንድ ወረራውን ለመቀልበስ የሚያደርገውን ትግል አሁንም የበለጠ ሊያጠናክር ይገባል ይላሉ።
ምሁራን በሚችሉት መንገድ በየቀበሌው በየወረዳው ወጣቶቹን ሴቶቹን ሳይቀር በትክክል አደራጅቶ መመከት ያስፈልጋል። ይህ የህልውና ጉዳይ እንደ ቀልድ በሆነ አካላት ብቻ ኃይል ወይም በጸጥታ አካሉ ብቻ የሚከናወን አይደለም። ስለዚህ በገፍ መሰልጠን አለበት። ወጣቱ ቀጥታ ግንባር የሚዘምተው የህልውና ጉዳይ ስለሆነ የሚደራደርበት ነገር መኖር የለበትም። ስራዬ ምኔ የሚለው ነገር ነገ ይደርሳል። የእሱም ህይወት አስተማማኝ ስላልሆነ አሁን ላይ ማለት ነው።
ሌላኛው በዩኒቨርሲቲው የሰላምና ደህንነት ጥናት ትምህርት ክፍል መምህሩ ዶክተር አልዩ ወዱ እንደ ህዝብ የተቃጣን የአሸባሪውን ህወሓት ወረራ ለመቀልበስም ከመደበኛው የጸጥታ ኃይል በተጨማሪ በየአካባቢው ያለው ዜጋ በሚገባ ተደራጅቶ መፋለሙን ማጠናከር ግድ የሚለው እንደሆነም ይስማሙበታል።
ግጭቱ በሀገር ውስጥ ውስጣዊ በሆነ ጊዜ ከመደበኛው የውጊያ ለየት ባለ መልኩ ህዝባዊ የሆነ አደረጃጀት መፍጠር ይጠይቃል። ከመደበኛው ከሚሊሻው ከልዩ ኃይሉ በተጨማሪ ወጣቱ አሁን በተደረገው ጥሪ መሰረት በጣም በሚያስደስት መልኩ ታይቶ በማይታወቅ ኢትዮጵያዊነትን ላቅ ባደረገ መልኩ ወደ ስልጠና ገብቷል። የውጊያ ፍላጎቱንም ቁጭቱንም ስናይ እጅግ በጣም ደስ የሚል ደረጃ ነው ያለው።
የአሸባሪው ኃይሎችን ወረራ ለመመከት ወጣቶች እያሳዩት ያለው ሀገራዊ ስሜት የሚደነቅ መሆኑን የሚገልጹት ምሁራኑ መንግስት አደረጃጀቱን በአግባቡ ተጠቅሞ ጦርነት የሚያስከትለውን ኢኮኖሚያዊና ማህበራዊ ቀውስ ለመቀነስ የህልውና ዘመቻው በአጭር ጊዜ መጠናቀቅ እንዳለበትም ገልጸዋል።
ይህንን ኃይል መንግስት በአግባቡ መጠቀም መቻል አለበት። የሰለጠነውን ብቻ ሳይሆን በየአካባቢው በባህላዊ መንገድ የሚዋጉ ገበሬዎች አሉ። በየአካባቢው ማለት ከዚህ ከውጊያው ጋር ልምድ ያላቸው ሰው እነኛንም በማደራጀት በየቀበሌው አመራር በመስጠት ከኋላ በሎጂስቲክም በቴክኖሎጂም በማገዝ ይህንን ኃይል ሙሉ በሙሉ ወደ ስራ አስገብቶ በሁሉም አቅጣጫ በሚባል ሁኔታ ወደ ውጊያ ወይም counter offense ቢደረግ I think ህወሀት አሁን የመጨረሻውን እድሉ ነው የተጠቀመ ያለው። እውነት ለመናገር ምናልባት በየቦታው በመኪና ተጭነው ስናያቸው ቁጥር ስፍር የሌለው ይመስላሉ። ግን አብዛኛው በየሄደበት እንደ እሳት ራት እየተማገደ ነው ያለው።
ይህን አሸባሪ ቡድን ወደ መጣበት የተደመሰሰውን ደምስሶ የሚደመሰሰውን ደምስሶ ቀሪውን ወደ መጣበት ጉድጓድ መመለስ ያስፈልጋል። እንደ ህዝብ ነው የተወረርነው፣ እንደ ህዝብ ነው እየተፈጸመብን ያለ ችግር። ይህን ደግሞ እንደ ህዝብ እነሱ የተነሱበትን መንገድ ተከትሎ ነው መመከት የሚቻለው ብዬ አስባለሁ።
ኢትዮጵያውያን በአንድነት ተረባርበው የሽብር ቡድኑን የሚያጠፉበት ጊዜ ቅርብ ቢሆን እንጂ ሩቅ አይሆንም።